እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የእንግሊዝ መንግስት አቶ አንዳርጋቸው ጽጌ የሕግ ውክልናና ምክር የማግኘት መብታቸው እንዲረጋገጥ አስደርጊያለሁ ብሏል። ይፋዊ የፍቱልን ጥያቄ ግን አሁንም ድረስ ለኢትዮጵያ መንግስት አልቀረበም። ትናንት በእንግሊዝ መንግስት ገጽ ላይ በተለቀቀው ጋዜጣዊ መግለጫ የእንግሊዝ የውጭ ጉዳይ ጸሐፊ ፊሊፕ ሃመንድ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ተገናኝተው መምከራቸውና አቶ አንዳርጋቸው በኢትዮጵያ የሕግ ማዕቀፍ ስር ለሚያደርጉት ራሳቸውን የመከላከል ሂደት የሚሆን የሕግ አማካሪና ጠበቃ የማግኘት መብታቸው እንደሚረጋገጥ ቃል እንደተገባላቸው ተጽፏል። ከጸሐፊው ጋር በሄዱ የሥራ አጋራቸው ረቡዕ ዕለት አቶ አንዳርጋቸው መጎብኘታቸውም ተገልጧል። የእንግሊዝ መንግስት ባደረገው ጣልቃ መግባት አቶ አንዳርጋቸው ላይ የነበረው ክልከላ ተሻሽሏል፣ ወደ መደበኛ እስር ቤት እንዲዘዋወሩም ተደርጓል በሚለው መግለጫ ላይ ፊሊፕ ሃመንድ እንግሊዝ በሌሎች ሀገሮች የፍትህ ስርዓት ውስጥ ጣልቃ አትገባም፣ በእኛም ስርዓት ውስጥ እንዲገባብን እንደማንፈልገው ሁሉ የእኛ ዲፕሎማታዊ ኃላፊነት የታሳሪውን በመልካም ሁኔታ ላይ መሆን ማረጋገጥና የሕግ ምክርና ጥብቅና እንዲያገኙ ማድረግ ነው ማለታቸውን አያይዟል። ሪፕራይቭ የተባለው ድርጅት የፊሊፕ ሃመንድን ንግግር አቶ አንዳርጋቸው ይፈቱ የሚል ይፋዊ ጥያቄ እንግሊዝ አታደርግም እንደማለት ነው ሲል ቆጥሮታል። ዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅት ኃላፊ ሆነው እንዳይመረጡ የሚጠይቅ ዘመቻ ተጀምሯል። Change.org በተሰኘው የሕዝብ ፊርማ አሰባሳቢ ገጽ ላይ የተከፈተው ይህ ዘመቻ Ethiopian Advocacy Network የተባለ ድርጅት ያስተባብረዋል። ከዘመቻው ጋር በተያያዘው የጽሑፍ መግለጫ ላይ ዶክተር ቴዎድሮስ ለምን የዓለም ጤና ድርጅት ኃላፊ ሆነው መመረጥ እንደሌለባቸው በአስተባባሪዎች ተጽፏል። የተጠቀሱት ምክንያቶች ደግሞ ኢትዮጵያን ለ25 ዓመታት በመራትና የተለያዩ የሰብአዊ መብት ድርጅቶች ያረጋገጡት የሰብአዊ መብት ጥፋት ያደረሰው ገዢ ፓርቲ የፖሊት ቢሮ አባል መሆናቸው፣ በፈረንጆች 2008 ዓ.ም እሳቸው በጤና ጥበቃ ሚኒስትርነታቸው ማድረግ የሚችሉትን እርምጃ ሆን ብለው ባለመውሰዳቸው በቀላሉ በቁጥጥር ስር ሊውል የሚችለው የኮሌራ ወረርሽኝ በኦሮሚያ እልቂት እንዲፈጥር በማድረጋቸው፣ እንዲሁም በሀገሪቱ የኦዲት ቢሮ የተረጋገጠ ለኤችአይቪ ኤድስና ለወባ በሽታዎች መከላከል ግሎባል ፈንድ ከተሰኘው ተቋም የተሰጠን ከ1.3 ቢሊዮን ዶላር በላይ ባልተገባ አሰራርና ግዙፍ ብቃት ማነስ ባክኖ እንዲቀር በማድረጋቸው ነው ብሏል። ለተከበረው የዓለም ጤና ድርጅት ኃላፊነት እጩ ሊሆን የሚገባው ሰው ግላዊ ብቃቱ ከፍ ያለ ከመሆኑ በተጨማሪ በዓለም አቀፍ ደረጃ ለተደነገጉ የሰብአዊ መብት ሕጎች የሚገዛ ሊሆን ይገባልና ዶክተር ቴዎድሮስ ይህንን መስፈርት አያሟሉም ይላል መግለጫው። የፊርማ ማሰባሰብ ሂደቱ የቀጠለ ሲሆን እስካሁን ከ1500 ሰዎች በላይ ዘመቻውን ተቀላቅለዋል። የኢትዮጵያ መንግስት የጸረ ሽብር ሕጉን ሰላማዊ ጥያቄዎችን ለማፈን ከመጠቀም እንዲቆጠብ አምነስቲ ኢንተርናሽናል በድጋሚ ጠይቋል። ድርጅቱ ትናንት አመሻሽ ላይ በገጹ እንዳስነበበው የኢትዮጵያ መንግስት የጸረ ሽብር ሕጉን የሰብአዊ መብት ተከራካሪዎችን፣ ነፃ የመገናኛ ብዙሃን አባላትን፣ የተቃዋሚ ፓርቲ አባላትና የሲቪል ማህበራትን ለማፈን ይጠቀማል ብሏል። አድራጎቱ ከኦሮሚያ የአመፅ ወራት በኋላ ደግሞ ብሶበታል ሲል የሰብአዊ መብቶች ማህበር ለኢትዮጵያ የተሰኘው ድርጅት ኃላፊን አቶ ያሬድ ኃይለማርያምን ጠቅሶ ተንትኗል። ዓለም አቀፉ ማህበረሰብ የተባበሩት መንግስታት ድርጅትን ጨምሮ የኢትዮጵያን መንግስት እንዲያወግዝም ጥሪ ቀርቧል። የኢትዮጵያ መንግስት የጸረ ሽብር ሕጉን ለጥጦ በመተርጎም በሕገ መንግስቱ የተከበረ መብታቸውን ለመተግበር የሚሞክሩትን ሳይቀር ለእስር መዳረጉ መነሳቱ አይዘነጋም። አምነስቲ ኢንተርናሽናል ያለ አግባብ የታሰሩ ያላቸው ፖለቲካ መሪዎችና ጦማሪያንን ዝርዝር ሁኔታም በዘገባው አውጥቷል። የቀነኒሳ በቀለን ከሪዮ ኦሎምፒክ የማራቶን ቡድን የመቀነስ ዜና ዓለም አቀፍ የመገናኛ ብዙሃን እየተቀባበሉት ነው። ቀነኒሳም ቅሬታውና መከፋቱን በተለያዩ አጋጣሚዎች እየገለጸ ነው። ትናንት ከአሶሺየትድ ፕሬስ ጋር በነበረው ቆይታ ቀነኒሳ የአትሌቲክስ ፌዴሬሽኑን ውሳኔ ፍትሐዊ ያልሆነና አድሎ የተፈጸመበት ብሎታል። ቀነኒሳ ጨምሮም ለውድድሩ የሚያበቁ መስፈርቶችን እንዳናሟላ መስፈርቶቹን የሰማነው በጣም ዘግይቶ ነው። ይህ አሰራር እኔና ሌሎች አትሌቶችን ጎድቶናል። እንግዲህ አሁን በዚህ ኦሎምፒክ መሳተፍ አልችልም፣ ምንም ማድረግ አልችልም ብሏል። የ5000ና የ10,000 ሜትር የሶስት ጊዜ ኦሎምፒክ ሻምፒዮን ቀነኒሳ በቀለ በቡድን ውስጥ አለመካተቱ አስገራሚ ነው ብሏል አሶሲየትድ ፕሬስ። የኢትዮጵያ አትሌቲክስ ፌዴሬሽን ኃላፊ ቢልልኝ መቆያ ግንቦት 24 ቀን ለጋዜጠኞች ይፋ ባደረጉት የተሳታፊዎች ዝርዝር ላይ ለሚ ብርሃኑ፣ ፈይሳ ለሊሳና ተስፋዬ አበራ ኢትዮጵያን ይወክላሉ። ለሊሳ ዲሳሳ ደግሞ ተጠባባቂ ነው። አቶ ቢልልኝ ተሻሽለው የቀረቡ ባላቸው ግብዓቶች የተሻለ ውጤትና ብቃት ያሳዩ አትሌቶች ለመጨረሻው መረጣ እንደበቁም መናገራቸው አይዘነጋም። ከመሰናበቴ በፊት አንድ ለመንገድ ልበላችሁ። ታዋቂው የኦሮምኛ ሙዚቃዎች አቀንቃኝ ቀመር ዩሱፍ በቅርቡ ዶሃ ላይ ከተመልካቾች ጋር አለመግባባት ውስጥ ገብቶ ነበር። ምክንያቱ ደግሞ የኢትዮጵያን ባንዲራ ልበስ አልለብስም የሚል እሰጥ አገባ ነበር። ክስተቱንና ትዝብቱን ለእናንተ እየተው ነው። በዚሁ እንሰናበት።
በዚህ አይነት የት ልንደርስ ነው? እስቲ ንገሩኝ። በእንደዚህ እየተጯጯህን እየተጣላን የት ልንደርስ ነው? ንገሩኝ። ሁላችሁም አዋቂዎች ናችሁ። በሰው ሀገር ውስጥ ነው ያላችሁት። በሰው ሀገር ውስጥ ነው ያላችሁት። ፍቅር እስካለ ድረስ ፍቅር ማድረግ አለብን። Jibbannaa ofirraa dhiisuu qabdan. Jaalala nu wayya. Afaan Oromoo sirbu jechuun wanjalaa miti. Wait, wait, wait. ይሄ አይደለም እኛ የሚያገናኘን፣ ወንድማማችነታችን የሚያገናኘን ይሄ አይደለም። የውስጥ ፍቅር ነው የሚያገናኘን። እኛ አስሬ ልይዝ እችላለሁ፣ ልለብስም እችላለሁ። ውስጤ ሌላ ነገር እያሰበ ምንም የትም ቦታ ልንሆን አንችልም። ከውስጥ መፋቀር አለብን እኛ። ምንድን ነው ሰው?
ደህና ቆዩልን።